እናመሰግናለን። እንግዲህ በዚህ ሰንበት የእግዚአብሔርን ሀሳብ ለመስማት ሁላችንም ወደዚህ ስፍራ መጥተናል እና እግዚአብሔር መልካም ነው። እግዚአብሔር ደግሞ ያስተምረናል። ጌታ እንዲያስተምረን እስቲ ሁላችንም ራሶቻችንን ዝቅ አድርገን እንጸልይ። እግዚአብሔር ሆይ እናመሰግናለን ስለዚህ ማለዳ በመልካምነትህና በበጎነትህ ደግሞ በዚህ ስፍራ ሁላችንም ስላመጣህን ስምህን ከፍ ከፍ እናደርጋለን። ጌታ ሆይ ደግሞ አንተ ግሩም ስለሆንክ በምክርህ በሀሳብህ ደግሞ ጌታ ሆይ የሚወዳደር ስለሌለ በምትመክረን ነገር ሁሉ ደግሞ ጌታ ሆይ ለማዳመጥ ለመስማት ልባችንን ክፍት ለማድረግ ሁላችንም እኔም ብሆን ጌታ ሆይ ለመማር በዚህ ስፍራ አለንና ጌታ ሆይ ዝቅ ብለን በአንተ ዘንድ እንማር ዘንድ ደግሞ አንተ አግዘን። መንፈስ ቅዱስ ደግሞ እውነትን ሁሉ ደግሞ ያብራልን፣ ህይወታችንን ሁሉ ደግሞ ይፈትሽ። ይህንን ሁሉ በክርስቶስ ኢየሱስ ስም ጸለይን፣ አሜን። ኳየሮች ሲዘምሩ ከማስተምረው ክፍል ጋር አብሮ ይዛመዳል ብዬ አሰብኩኝ እና በጣም ደስ አለኝ። የዛሬ ክፍሌ ሁለተኛ ሳሙኤል ምዕራፍ 15 ነው የምናየው። ምዕራፍ 15 ነው የምናየው እና በዚህ ክፍል ላይ ዳዊት አንድ ጸሎት ጸልዮአል እና ጸሎቱ ምንድን ነው የሚለው ቁጥር 31 ላይ ታገኙታላችሁ። ምዕራፍ 11 ምዕራፍ 15 ቁጥር 31 ላይ ታገኙታላችሁ። እንደዚህ ይላል። ከዚያ ጊዜ ይላል የአቤሴሎም ጋር ካሴሩት መካከል አንዱ አኪጦፌል ነው ብለው ለዳዊት ነገሩት። ስለዚህም ዳዊት እግዚአብሔር ሆይ እባክህ የአኪጦፌልን ምክር ወደ ከንቱነት ለውጥ ብሎ ጸለየ ይላል። እዚህ ሀሳብ ላይ ነው የምናተኩረው እና ዳዊት ችግር ገጥሞታል። ይህንን ችግር ግን እንዴት እንደሚወጣው ግራ ገብቶታል። ስለዚህ እግዚአብሔር ሆይ ከሰው ትለያለህ፣ ተራራውን ሜዳ ታደርጋለህ ብሎ እንደተዘመረው ዳዊት ይህንን መዝሙር ይዘምረዋል ብዬ አስባለሁ። ዛሬ ቢኖር ዳዊት ይህንን መዝሙር ይዘምረዋል። ርዕሱ ምን ብዬዋለሁ? ጭብጧችሁን አጥብቁ ብያለሁ። ከዛ በፊት የነበረው አማርኛ አያይዙን አይቶ ጭብጦውን ቀማው ነው የሚለው። ስለዚህ እኔ ጭብጧችሁን አጥብቁ ብያለሁ። ይህንን ለምን እንደዚህ አልኩኝ? ቅድም ሻይ ሰዓት ላይ ዲያቆናት ፈለጉኝ ቢሮ እና እባክህን ትፈልጋለህ አሉኝ እና ሻይም ይዤ ስለነበረ ከእንግዶች ጋርም ከተለያዩ ሰዎች ጋር ስለነበረ ቆየሁባቸው። አሁንም ላኩብኝ የገብስ እርሻዬን እንዳያቃጥሉ እንጂ ላይ ባለፈው ሳምንት ከሰማችሁ ብዬ ነው። እና በኋላ ላይ አሁንም ቆየሁኝ። በኋላ አንዱ ዲያቆን መጣና ልብሴን ሳበና ና ትፈልጋለህ ብሎ ሻይን ፓስቴን እያላመጥኩኝ ወደ እንትን ገባሁ። ከዛ ማስሬ ወንበሩ ላይ ቁጭ ብሎ ነበር እና ምን አለኝ፣ ቶሎ ማትመጣ ከሆነ አፍሪካ ውስጥ ነው ያለው፣ መፈንቅለ መንግስት እናካሄዳለን አለኝ። መፈንቅለ መንግስት ያው በአፍሪካ ውስጥ የተለመደ ነው። አፍሪካ ውስጥ ብቻ ግን አይመስለኝም፣ በሳሙኤል መጽሐፍ ውስጥም የተለመደ ነው መፈንቅለ መንግስት። ምክንያቱም ዳዊት በኢየሩሳሌም እየመራ ነው። በበትረ መንግስቱ ላይ ቁጭ ብሏል። ኢየሩሳሌምን እንዲያስተዳድር እግዚአብሔር ሾሞታል። ከበግ እረኝነት አንስቶ እስከ ንጉስ ድረስ እንዲሆን አድርጎታል። ዳዊት ህዝቡን እንዲያስተዳድር የተጠራበት መንገድ በእግዚአብሔር መንገድ ነበር። እግዚአብሔራዊ በሆነ Yahwistic በሆነ መንገድ ህዝቡን እንዲያስተዳድር፣ ለህዝቡ ቅን ፍርድ እንዲያደርግ ነበር የተነገረው። ግን ዳዊት ከዛ በጣም ሸፈፍ አለ። ምዕራፍ 11 12 ጀምራችሁ በጣም የድል ጉዞ ይጓዝ የነበረው ዳዊት ኮሰሰ ከቤርሳቤ ጋር ከተገናኘ በኋላ እና ዳዊት ከዛ ጀምሮ የምታገኙት ምዕራፍ እያቆለቆለ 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 መጣ። ባለፈው ሳምንት እንዳየነው ቤቱንም ማስተዳደር አልቻለም። ስለዚህ ከልጁ ከአቤሴሎም ጋር እርቅ የሚመስል ነገር ግን በውስጡ በበቀል የታጀበ ህይወት ውስጥ አንድ ላይ ተገኙ። ማን እንደሚያሸንፍ አልታወቀም። አንደኛው ንጉስ ነው፣ ግን ሽምቅቅ ያለ ነው። አንደኛው ደግሞ ልጅ ነው፣ ምናልባት ተተኪ ይሆናል ተብሎ ይጠበቃል። ግን በጣም ፀጉሩ ረዥም፣ ንጉስ ንጉስ የሚሰማው፣ ጎበዝ፣ ብርቱ የሚመስል አይነት ነገር ነው። እና በዚህ tension እነኚህ ሁለቱ እንትኖች ወጥሮ ይዘውታል ዳዊትን። በዚህ ውስጥ ተወጥሮ እያለ አቤሴሎም አንድ ነገር ያደርግ ጀመር። አቤሴሎም ኃይል ያደራጅ ጀመር። ሰረገላ አዘጋጀ፣ ፈረሶችንም። የንጉስ ልጅ ስለሆነ አይጠየቅም ላይባል ይችላል። ነገር ግን ብዙ ፈረሶችን፣ ብዙ ሰረገላን፣ በፊቱ ደግሞ የሚሮጡ ወደ 50 የሚሆኑ ሰዎችን አዘጋጀ። ይሄ ዳዊት በኢየሩሳሌም ሆኖ እያለ፣ ዳዊት ንጉስ ሆኖ እያለ ሌላ ንጉስ የሚመስል እንደ ኳዚ አይነት ነገር እንደ ንጉስ የሚመስል ደግሞ ተመሳሳይ፣ ዳዊትም የራሱ ፈረሶች አሉት፣ የራሱ ሰረገላ አለው፣ የራሱ ጠባቂዎች አሉት። ሌላ ደግሞ አነስተኛ ደግሞ ፈረስ ያለው ሰረገላ ያለው በፊት ለፊቱ የሚሮጡ 50 ሰዎች ያሉት ደግሞ ምንድን ነው ይሄ? በአንድ በኢየሩሳሌም ላይ ሁለት መንግስት እንዴት ይሆናል? ሁለት ንጉስ እንዴት ሊሆን ይችላል? አቤሴሎም የአባቱን መድከም ተመለከተ። አባቱ እንደደከመ ማስተዳደር እንዳልቻለ ከእንደገና ጨብጦም በአግባቡ እንዳልያዘ በደንብ ተረዳ፣ ተገነዘበ። ለዚህ ነው እንግዲህ መሳሪያ መሳሪያ ገዛ። እንግዲህ ሰረገላ እንትን ለማድረግ invest ማድረግ አለባቸው። ዛሬ ድሮን እንደ መግዛት፣ ክላሽንኮቭ ታንክ እንደ መግዛት ይቆጠራል በዛ ጊዜ። እና ይህንን አደራጀ አቤሴሎም። ይህንን እያደራጀ እያለ የ military እንትኑ በጣም እያጠነከረ እያለ ከእንደገና ደግሞ ሌላ ስራ ደግሞ መስራት ጀመረ። የዳዊትን ስራ ዳዊት እንዲፈርድ የእስራኤል ንጉስ ነው፣ እንዲፈርድ በያህዌ በህዝቡ ላይ ተሾሞ የነበረ ንጉስ እያለ አቤሴሎም ደግሞ የዳዊትን ስራ ደግሞ ደርቦ መስራት ጀመረ። ደርቦ መስራት የጀመረው ከ2 ቁጥር ጀምሮ ታነቡታላችሁ። አቤሴሎም በማለዳ ተነስቶ ወደ ከተማይቱ መግቢያ በር በሚወስደው መንገድ ዳር በመንገድ ዳር ላይ ሆኖ ይቆም ነበር። ማናቸውም ባለጉዳይ አቤቱታውን ለንጉስ አቅርቦ ለመወሰን በሚመጡበት ጊዜ ሁሉ አቤሴሎም ወደ እነርሱ እየጠራ እናንተ ከየት ከተማ ነው የመጣኸው በማለት ይጠይቀዋል። ያም ሰው አገልጋይ ከአንዱ የእስራኤል ነገዶች ነው ብሎ ይመልስለታል። ስለዚህ ይሄ አቤቱታ ይዘው የሚመጡ ወደ ኢየሩሳሌም የሚመጡ ከተለያየ ነገድ የሚመጡ ሰዎች አሉ። አቤቱታ ይዘው ይሄዳሉ ወደ ዳዊት እና ጉዳያቸውን ዳዊት ጋር ነው ማቅረብ ያለባቸው፣ ንጉሱ ጋር ነው ማቅረብ የነበረባቸው። ግን አቤሴሎም ግን ቆረጣ ያደረገና እየቆረጠ ምን ያደርጋቸዋል? ከተማው እንትን ላይ ያቆያቸዋል። ስለዚህ የት ነው የምትሄዱት? እዛ እኮ ፍትህ የለም። ዳዊት ጋር ፍትህ የለም። Central መንግስቱ ጋር ማለት central መንግስቱ ጋር ፍትህ የለም። ስለዚህ እኔ እዚች corner ሯ ላይ ነው መፍትሄ ያለው፣ corner ሯ ጋር ነው ፍትህ ያለው ይልና ያናግራቸዋል። እና ሰዎቹም ቀስ እያሉ በአይነ ቁራኛም በተወሰነ ደረጃ ቢመለከቱትም ነገር ግን ትንሽ ተደማጭነት ማግኘት ጀመረ። እና የሚጠብቅበት ቦታ አንደኛ በማለዳ ነው፣ ወይ ደግሞ የከተማይቷ corner ላይ ነው። ለዳዊት ይሄ አስቸጋሪ ነገር እንደሆነ ይታወቃል። ባለፈው ሳምንት ግን ያቺ ምሳሌ ይዛለት የመጣችው ሴት ንጉሱን አንድ ነገር ተናግረዋለች። በጣም ንጉሱን የሚያስደስተው እርሶ ምንም ነገር ከእርሶ የሚደበቅ ነገር የለም ብላ ነግረዋለች። በጣም እርግጠኛ ነኝ አቤሴሎም እየሰራ ያለውን ነገር ዳዊት ሊያውቀው ይችላል። ደግሞም ሰምቷል፣ ይሰማል፣ ንጉስ ነው። በዛ በኢየሩሳሌም ውስጥ አቤሴሎም እንደዚህ አይነት ነገር እንደ de facto አይነት መንግስት መስርቶ የራሱ መሳሪያ፣ የራሱ bodyguard፣ የራሱ የሚሯሯጡ እንትኖችን፣ ራሱ ፍርድ የሚያካሂድበትን መንገድ ፈጥሯል። ዳዊት ግን ይህንንም ሁሉ ችላ ብሏል። አቤሴሎም ምናልባት ይሄ በአሁኑ ዘመን እንደ populist እንደሚባል ማለት ነው። ይሄ በጣም ብዙ ቃል ይገቡና አንዳንድ መሪዎች ማለት ነው በጣም over promise ያደርጋሉ። በቃ ይሄ ነገር እናደርጋለን፣ ይሄ ነገር እናደርጋለን፣ ይሄ ነገር እናደርጋለን ብለው ልክ እንደሚሉት የዛ አይነት ባህሪ ነው አቤሴሎም ወደ ኢየሩሳሌም ይዞ የመጣው እና ሕዝብን ከልክ በላይ አሳመነ። ዳዊት ግን ሳያስበው ራሱንም የኢየሩሳሌምንም ሕዝብ ለእንደዚህ አይነት ለ populist ወይም ደግሞ ለአቤሴሎም አሳልፎ ሊሰጥ ጫፍ ላይ ያለ ይመስላል። አቤሴሎም ግን ሲያስበው በኢየሩሳሌም ውስጥ ሆኖ ከዳዊት ጋር መገዳደር ያን ያህል በጣም አዋጪ እንዳልሆነ ተገነዘበ። ስለዚህ ምን አደረገ? አንድ ስትራቴጂ ነደፈ። አንድ ያ ስትራቴጂ ምንድነው? አባቱን ማስፈቀድና ወደ ኬብሮን ወደምትባል ራቅ ወዳለች፣ ከኢየሩሳሌም ራቅ ብላ የምትገኝ አንድ ከተማ አለች እና ወደዛ መሄድ ፈለገ እና አባቱን ግን ጠየቀው። አባቱን ዳዊትን ምን ብሎ ጠየቀው? ንጉሥ ሆይ ብሎ ጠየቀው። ወደ ኬብሮን መሄድ እፈልጋለሁ። ወደ ኬብሮን መሄድ የምፈልግበት ግን አንድ ምክንያት አለኝ። ባለፈው ከጌሹር የነበርኩበት ጊዜ ላይ ወደ ኢየሩሳሌም እንድመጣ ስለት ገብቼ ነበረ እና ኢየሩሳሌም እንድመጣ እንግዲህ እዛ ጌሹር 2 ዓመት 3 ዓመት ቆይቷል። ስለዚህ ያን ከዛ ቦታ ወደ ኢየሩሳሌም እንድመጣ እንትን ብዬ ነበረ፣ ስለት ገብቼ ነበር እና ያ ስለት ተደረገልኝ፣ ለዛ ምስጋና እንዲሆንልኝ ወደ ኬብሮን ሄጄ እንትን ላድርግ፣ ስለቴን ላድርስ ይለዋል። ዳዊት ከቤርሳቤ በኋላ ብዙ ነገሩን በጣም በግዴለሽነት ነው የሚያየው። ሂድ አለው፣ ፈቅጄልሃለሁ። በጣም በህይወታችሁ ውስጥ በጣም ወሳኝ የሚባሉ ውሳኔዎች፣ የህይወታችሁን አቅጣጫ ሊቀይሩ የሚችሉ ውሳኔዎችን እንደ ዳዊት አንዳንድ ጊዜ በቸልተኝነት የምናይባቸው ጊዜያቶች ይኖራሉ። ዳዊት ምን አለው? ሂድ ችግር የለም አለው። አቤሴሎም በደስታ ብሎ ይህንን ፈቃድ ሳይቀበል የቀረ አይመስለኝም። እዛ ይህንን ይቀበልና አቤሴሎም ወደ እንትን ይሄዳል፣ ወደ ኬብሮን ይሄዳል። ንጉሱን ታዘዘ፣ ንጉሱን ሰማ። አቤሴሎም የዳዊትን ልብ በደንብ ተመልክቶታል። ስለዚህ de facto የሚባለውን ወይም ደግሞ ከመንግስት ጋር ተለጣፊ የሆነውን ሌላ መንግስት ለማቋቋም ትንሽ ራቅ ማለት ነበረበት። ምክንያቱም የዳዊት bodyguards ወይም ልዩ ኃይል የሚባሉት የዳዊት እንትኖች በጣም ከባድ ናቸው። ከነሱ ጋር መቋቋም ስለማይችል ትንሽ ወደኋላ ራሱን ሳብ አደረገ። ስለዚህም የዓመት ፈቃዱን አይነት ነገር የአምልኮተ ፈቃዱን ወሰደ። ኬብሮን የኃይል ከተማ ነች። ዳዊትም ኬብሮን ላይ ራሱን አደራጅቷል። Monarchy ውን ያደራጀው የስልጣን መንግስቱን በትረ መንግስቱን ያደራጀው ኬብሮን ላይ ነው። ኬብሮን ትፈለጋለች። ለይሁዳ የ power ወይም የኃይል መሰረት ተደርጋ ትቆጠራለች። ዳዊትም ይህንን ስላደረገባት ለማደራጀት ኃይል ለማደራጀትም ትመቻለች። ስለዚህ አቤሴሎም ወደ ኬብሮን ሄደ። ወደ ኬብሮን ሲሄድ ግን ብቻውን አልሄደም። አብሮት ከሱ ጋር የሆኑ የተወሰኑ ጉቦኞችንም ወሰዳቸው። ከእንደገና ደግሞ ወደ 200 የሚሆኑ ደግሞ የሆኑ ሰዎችን በቃ ልናመልክ ነው ብሎ ግር አደረገና ይዟቸው ሄደ። ልክ ኬብሮን ከደረሰ በኋላ ግን ታሪኩ ተለወጠ። ንጉሱም በሰላም ሂድ ብሎት ኬብሮን ከደረሰ በኋላ ቁጥር 10 ላይ ከዚያም አቤሴሎም የቀንደ መለከት ድምፅ ስትሰሙ አቤሴሎም በኬብሮን ነገሰ በሉ የሚል የሚስጥር ሰራተኞችን በመላው እስራኤል ነገዶች አሰማራ። ከኢየሩሳሌም 200 ሰዎች አብሮት ሄዱ። በአንድነትም ተጋብዘው በየዋህነት ከመሄዳቸው በስተቀር ስለ ጉዳዩ የሚያውቁት አንዳች ነገር አልነበረም ይላል።
ስለዚህ የሴራ መንገድ እየተከተለ ስለነበረ አቤሴሎም እነኚህን ሰዎች ወደ ኢየሩሳሌም ወደ ኬብሮን ከወሰደ በኋላ ምንም ነገር አልነገራቸውም። ነገር ግን የሚስጥር ሰዎችን ሰበሰበና ምን አደረጋቸው? መለከት ስትሰሙ ግን አለ፣ ልክ ይሄ የመለከት ድምፅ ስትሰሙ ግን አቤሴሎም በኬብሮን ነገሰ ብላችሁ ተናገሩ ይልና ያሰማራቸዋል። ይህንን በሚያደርግበት ጊዜ ግን አቤሴሎም ቁጥር 12 ሄዳችሁ ስትመለከቱ መስዋዕት በሚያቀርብበት ጊዜ የዳዊት አማካሪ የሆነው ጊሎአዊ አኪጦፌል ከሀገሩ ከጊሎ ወደ እርሱ እንዲመጣ ላከበት። ስለዚህም ሴራው ጥንካሬ ያገኘ፣ የአቤሴሎም ተከታዮች ቁጥር እየጨመረ መጣ ይላል። አቤሴሎም ይሄ ምንድነው የኃይል ጥማተኛ የምንለው ይሄ power monger እንደምንለው ማለት ነው። በጣም ነገሮችን እንዴት አድርጎ እንደሰራው በጣም ያስገርማል። አንደኛ ያደረገበት ነገር የዳዊትን አንዱን አማካሪ ምን አደረገበት? ሞጨለፈበት። ያ ማነው? አኪጦፊል። አኪጦፊል የዳዊት በጣም ከፍተኛ አማካሪ ነው። ፖለቲካ በሉት እንግዲህ የተለያየ አይነት አማካሪ ነው። ቀደም ብላችሁ ወደፊት ምዕራፎች ላይ ስትመለከቱት አኪጦፊል በጣም ሁነኛ የሆነ የዳዊት አማካሪ ነው። ስለዚህ ምን አደረገበት? እሱን መስዋዕት ሊያደርግበት ከነበረበት ቦታ ያመጣዋል። ከጊሎ ማለት ነው። ያመጣውና ወደ ራሱ ያስገባዋል። ስለዚህ አሁን ለዳዊት አስጊ ሁኔታ እንደተፈጠረ ትመለከታላችሁ። እነዚህ ደጋፊዎች የተጠለፉት በጉልበት ነው። ከዛ በኋላ ምንም ሊደረግ ወይም አኪጦፌል ዳዊት ምንም ሊያደርግ አልቻለም። ልክ ይህንን ሲሰማ ዳዊት አኪጦፌል ከሱ ዘንድ እንደሸሸ ወደዛኛው ወደ አቤሴሎም ካምፕ እንደገባ ሲመለከት ዳዊት ደነገጠ። የሚያደርገው ነገር ሁሉ ግራ ገባው። ልክ ይሄ አንዳንድ ጊዜ ሰውነታችሁ ድንዝዝ ብሎ ቆይቶ ቢመታ ምን ቢልም ምንም የማይሰማ አይነት ነገር አንዳንድ ጊዜ ይገጥማችኋል። ድንዝዝ ይልና ብትሉት ብትቀጠቅጡት አይሰማም። ልክ የሆነ ቦታ ላይ ግን እሳትም ይሁን የሆነ ነገር ግን feel ታደርጋላችሁ፣ እንደታመማችሁ ይሰማችኋል። ዳዊት ከረጅም ጊዜ በኋላ ማለት ነው ለመጀመሪያ ጊዜ ነቃ። ለረጅም ጊዜ በኃጢአት ውስጥ ደንዝዞ የነበረው የአስተዳደር ውሉ የጠፋበት ዳዊት ትንሽዬ ነገር ማግኘት ጀመረ። ልክ ያ ከእንቅልፉ እንደነቃ ከሆነ በኋላ ግን አቤሴሎምን በኢየሩሳሌም መግጠም አልችልም፣ ኢየሩሳሌም የደም ከተማ ትሆናለች። ስለዚህ ውጊያዬን ከየት ነው ማድረግ ያለብኝ? ከኢየሩሳሌም ውጭ ነው ማድረግ ያለብኝ። ስለዚህ የዳዊት አማራጭ ምንድን ነው? ኢየሩሳሌምን ሸሽቶ መሄድ ነበረበት። ኢየሩሳሌምን መልቀቅ ነበረበት። ንጉስ ዋና ከተማው እንዴት ለቆ ይሄዳል? ንጉስ ዋና ከተማውን ለቆ ከሄደ በቃ ተበላ ማለት ነው አይደል? ንጉስ ዋና ከተማውን መልቀቅ የለበትም። ምክንያቱም ዋናው ከተማ የኃይል ማዕከል ተደርጋ ትቆጠራለች። ስለዚህ ዳዊት ተስፋ ቆረጠ። ኢየሩሳሌምን ለቆ መሄድ ነበረበት እና ከኢየሩሳሌም ሊወጣ ራሱን አደራጀ። መልእክተኞችም መጥቶ የእስራኤል ሰዎች ልብ ከአቤሴሎም ጋር ሆኗል ብሎ ለዳዊት ነገረው። ከዚያም ዳዊት በኢየሩሳሌም ላሉት ሹማምንት ሁሉ ተነሱ፣ እንሽሽ፣ ያለበለዚያ አንዳችንም ከአቤሴሎም እጅ ማምለጥ አንችልም። አሁኑኑ ከዚህ መውጣት አለብን። ካልሆነ ገስግሶ መጥቶ ከያዘኝ እኛን ያጠፋናል፣ ከተማይቱንም በሰይፍ ይመታታል አላቸው። ስለዚህ እንደ safe exit፣ እንደ ስትራቴጂ ዳዊት የጦር ስልተኛ የጦር ስልት አዋቂ ስለነበረ፣ ስለዚህ ምን ማድረግ አለበት? ዳዊት ከተማውን ትቶ መሄድ ነበረበት። ስለዚህ ከተማዋንም ስለሚወዳት ምናልባት የተሰጠውንም ቃል ኪዳንም እያሰበ ሊሆን ይችላል። ከተማውን መጠበቅ ስለነበረበት ከከተማው ሸሽቼ እሄዳለሁ። ስለዚህ ያሉትን ሹማምንቶች ሁሉ ጠራና ሚኒስትሮች ሁሉ ጠራና አሁን የምንሸሽበት ጊዜ ነው። ስለዚህ plane ይዘጋጅ፣ ሄሊኮፕተር ይዘጋጅ እንደሚባል አይነት ነገር ማለት ነው። ልክ የዚህ አይነት እንትን ውስጥ ገባ ማለት ነው። እና ዳዊት ከፍተኛ የሆነ የስነ ልቦና ጫና እንዳለበት እንድታስተውሉ እፈልጋለሁ። የሚገርመው ነገር ግን ዳዊት ሊያደርገው የፈለገውን ነገር ሁሉ ሹማምንቶቹ ለማድረግ ምንም ወደኋላ አላሉ። እኛም አገልጋዮቹ ዝግጁ ነን ያሉት። ይሄ አይነት ንግግር በዳዊትና በዳዊት ልጆች አገልጋዮች መካከል ትመለከቱታላችሁ። ትንሽ ወደኋላ ሄዶ reflect ያደርጉ። በቃ አንተ እንዳደረግከው እናደርጋለን፣ ስለዚህ እንዳደረግከው እንወስዳለን፣ የምትፈልገውን እርምጃ ሁሉ እኛ እንወስዳለን ብለው ዳዊትን ተከተሉት እና ከተማዋን ሸሽተው መውጣት ነበረባቸው። ንጉሥ ከመላው ቤተሰቡ ጋር ወጣ። ቤተ መንግስቱንም እንዲጠብቁ 10 ቁባቶችን አስቀረ። ስለዚህም ንጉሥ መላ ሕዝቡን አስከትሎ ወጣ። ጥቂት ርቀው ከሄዱ በኋላ ከአንዲት ቦታ ቆሙ። ሰዎች ሁሉ ከሊታውያን፣ ፈሊጣውያን እንዲሁም ከጌት አብረው የወጡት 600 ጌትያውያን ሁሉ ጨምረው ተሰልፈው ከንጉሱ ፊት አለፉ ይላል። በጣም የሚያስገርማችሁ ነገር ዳዊት ከከተማው ሲወጣ መላውን ሕዝቡን ሁሉ አስከትሎ ሲወጣ፣ ቤተሰቡን ሁሉ አስከትሎ ሲወጣ፣ ሌሎች ግን አብሮት የወጡ ሰዎች ግን ከሊጣውያን፣ ፈሊጣውያን እንዲሁም ደግሞ ጌትያውያን ናቸው። እነኚህ ሰዎች የእስራኤል ነገድ አይደሉም። እስራኤል ነገዶች አይደሉም። ዳዊት በ political እንትኑ ኃይሉ ወይም ደግሞ ይሄ በፖለቲካ ፍሬያማነቱ ያገኛቸው፣ ፍሬያማነቱን በትምህርት ጥቅስ ያዙልኝ፣ ፍሬያማነቱ ያገኛቸው ጓደኞቹ ናቸው። ግማሹ እሱ ጋር ሊጠጉ የመጡ ናቸው። እነኚህ ሰዎች ሁሉ ወደ ራሱ ብብት ስር አድርጎ ስለነበረ ኢየሩሳሌምን ሲያስተዳድር የነበረው እነኚህን ሁሉ ሰዎች አማካሪ አድርጎ ነበር። ስለዚህ ታክስ በማሰባሰብ እንደገና ኃይልን በኢየሩሳሌም ላይ በማደራጀት ፍርድን ችላ በማለት ሌላ አይነት እግዚአብሔር ያላሰበውን እግዚአብሔር ያልፈለገበትን አይነት monarchy ኢየሩሳሌም ላይ የአስተዳደር ስርዓት ኢየሩሳሌም ላይ እያደረገ ስለነበረ ዳዊት ሲሸሽ አብሮ የሸሹት ሁሉ እነኚህ ናቸው። ስለዚህ ዳዊት የአስተዳደር እግዚአብሔር እንዲያስተዳድርበት የፈለገበትን Yahwistic የሆነውን ነገዶች ሁሉ በራሳቸው ተደራጅተው የእግዚአብሔርን ሀሳብ እንዲያስተናግዱ ያለበትን ሀሳብ ዳዊት ከጎኑ ኮሸሽ አድርጎ በቁባቶቹ በሚያገባቸው ሴቶች በእነሱ አማካኝነት የሚመጡትን ሰዎች ሁሉ በብብቱ ስር ሰብስቦ ነበር ኢየሩሳሌምን ያስተዳድር የነበረው። ስለዚህ ችላ ብሎ ስለነበረ እግዚአብሔር አስተዳድር ያለውን ሕዝብ ችላ ብሎ ስለነበረ አቅጣጫ ይሰጠው የነበረ አንድም ሰው አልነበረም። የአኪጦፌል ምክር ልክ እንደ እግዚአብሔር ቃል ነበር የሚቆጠረው በዳዊት ቤት ውስጥ። አኪጦፌል ከዳው። ስለዚህ ዳዊት ምን ያደርገው? ስለዚህ ሊጠለሉ የመጡት ሰዎች ሁሉ ዳዊት ይከልልልናል ብሎ ወደ ዳዊት የመጡት ወደ ኢየሩሳሌም የመጡት ሰዎች ሁሉ አሁን ከዳዊት ጋር አብሮ መሸሽ ነበረባቸው። ያ ትንሽ ልጅ አቤሴሎም ለዳዊትም ለፖለቲካ ጓደኞቹም ለሁሉም ነገር በጣም አደገኛ ሆነባት። ስለዚህ ሽሽት ያዘ። ይህንን ሽሽት በሚያደርግበት ጊዜ ግን ከጌትያውያኑ አንዱ ግን እንደዚህ አለ። ሁሉም ሲሸሹ ንጉሱ ግን እንደዚህ አለው። ጌታዊ ኢታይን የሚባለውን ግን እንደዚህ አለው፣ ለምን ከኛ ጋር መጣህ? ከኛ ጋር የመጣው ለምንድን ነው? ተመለስና ከንጉሱ ከአቤሴሎም ጋር ተቀመጥ። ማነው ንጉስ ያደረገው? ማን ንጉስ አደረገው? አቤሴሎም ማን ንጉስ አደረገው? ዳዊት ግን ምን አለ? ንጉስ ብሎ ጠራው። ራሱን defeated እንደተሸነፈ አድርጎ ወደ መቁጠር ደርሷል። ከዛም በኋላ እንደዚህ ያለው ከአቤሴሎም ጋር ተቀመጥ፣ አንተ ለራስህ ከሀገር ተወስደህ ነው የሚለው፣ ተሰደህ መሰለኝ የሚለው፣ ተወስደህ የመጣህ እንግዳ ነህ፣ የመጣኸውም ገና ትላንትና ነው። ታዲያ የት እንደሚሄድ የማላውቅ ሰው እንዴት ዛሬ ከኛ ጋር እንድትከራተት ላድርግ? በል አሁኑኑ ሰዎችን ይዘህ ተመለስ። በጎነትህና ታማኝነትህ ከአንተ ጋር ይሆናል። መንከራተት የለብህም አንተ። ስለዚህ ወደኋላ ተመለስና የት እንደሚሄድም አላውቅም፣ አቅጣጫ የለኝም፣ ካርታውን አላውቀውም፣ ከኔ ጋር ግን መንከራተት የለብህም። ስለዚህ ወደኋላ ተመለስ ሲለው ኢታይ ግን እንደዚህ አለ፣ ሕያው እግዚአብሔር እንዲሁም በጌታዬ በንጉሱ እምላለሁ፣ ሕይወትን አሁን ሞት በየትም ቦታ ንጉሱ ጌታዬ የሚሆንበት ሁሉ አገልጋይን እንደዚያው ይሆናል ብሎ መለሰለት። ይህንን ቃል ሳነብ ትዝ ያለኝ ሩት ለኑኃሚን የገባችው ነው። በየትም ብትሄጂ አምላክሽን አመልካለሁ፣ አንቺ የምትሆኚውን እሆናለሁ። ስለዚህ ወደኋላ አልመለስም። ጌታውም ያለው ይሄ ነው። ጌታዊ ኢታይ ያለው ይሄ ነው። ታማኝ ነኝ፣ እስከ መጨረሻው ድረስ ለአንተ እሆናለሁ አለ። ዳዊት ለምንድን ነው እንደዚህ አይነት ጥያቄ የሚጠይቃቸው? ወደኋላ ተመለሱ የሚላቸው ለምንድን ነው? ተመለስ ብሎት ነበር፣ እምቢ አለ። ምናልባት ዳዊት ግንባሩ እንደዚህ ቁጭ ብሎ ሳያሽ አይቀርም። Okay፣ እሺ፣ አልተሳካልኝም። ምክንያቱም እንዲመለሱ የሚያደርግበት የራሱ ምክንያት ይኖረዋል ብዬ አስባለሁ። እዛ ህዝቡም ሁሉ እያለቀሰ እያለፈ ይሄዳል፣ እየጮኸ እያለቀሰ በሸለቆ ውስጥ የሳሙኤል ጸሐፊ ዳዊትን ሽሽት በጣም ረዥም አድርጎት ልጥጥ አድርጎት ልክ replay እንደሚታይ ማለት ነው፣ ቀስ እያለ ነው የወሰደው። እና ህዝቡም ሁሉ በሚያልፍበት ጊዜ ባላገሩ በሙሉ እየጮኸ አለቀሱ። ንጉሱም የቄድሮን ሸለቆ ተሻገረ፣ ህዝቡም ሁሉ ተሻግሮ ወደ ምድረ በዳው ተጓዙ። ሳዶቅም ግን ይላል፣ ሳዶቅም በዚያ ነበር። አብሮት የነበሩትም ሌዋውያን ሁሉ የእግዚአብሔርን የኪዳን ታቦት ተሸክመው ነበር። እነርሱም የእግዚአብሔርን ታቦት አሳረፉ። አብያተርም ህዝቡን በሙሉ በከተማይቱ ለቆ እስኪወጣ ድረስ መስዋዕት አቀረበ። ህዝቡ ሁሉ ለቆ እስከሚወጣ ድረስ መስዋዕት አቀረበና ልክ ህዝቡ ሁሉ ለቆ ከወጣ በኋላ ግን ሳዶቅና አብያታር ቃል ኪዳን ታቦቱን ይዘው ዳዊትን አገኙት። ዳዊት አሁንም ግራ ገባው። እንደዚህ አለው፣ አንተ የእግዚአብሔርን ታቦት ወደ ከተማይቱ ይዘህ ተመለስ። በእግዚአብሔር ፊት ሞገስ አግኝቼ እንደሆን እርሱ እኔን መልሶ ታቦቱንና ማደሪያውን እንደገና ለማየት ያበቃኛል። ነገር ግን ይላል እርሱ በአንተ አልተደሰትኩም የሚል ከሆነ መልካም መስሎ የታየውን ነገር ያደርግብኛል፣ እኔም ለመቀበል ዝግጁ ነኝ አለ። አሁን ይሄኛው በጣም ጠንካራ ንግግር ነው። ሳዶቅን ያለው፣ ሳዶቅና አብያተርም እናንተም ተመለሱ ነው ያለው። ታቦቱን ይዛችሁ አትምጡ አለ። ሁለተኛ ሳሙኤል ምዕራፍ 4 ላይ ይመስለኛል ታቦቱና ስህተት የሚል እዛ ጋር ታቦቱን ይዘው ሲሄዱ ታቦቱን እንደ ጦር መሳሪያ እንደ assurance እግዚአብሔር ከነሱ ጋር እንዳለ እንደ ማረጋገጫ ይዘው ሲሄዱ ፎርሸውበታል። ዳዊት ያ ትዝ ያለው ይመስላል። ያ ትዝ ስላለው መልሳችሁ ወደ ኢየሩሳሌም ውሰዱት። እግዚአብሔር ምሕረት ካደረገልኝ ከመለሰልኝ ግን ተመልሼ ወደዛ ወደ ኢየሩሳሌም የምመጣ ከሆነ እንግዲህ ነገሮች እንትን የሚሆኑ ከሆነ ይስተካከላል፣ ካለበለዚያ ግን እሱ የወደደውን እንዲያደርግብኝ እፈልጋለሁ አለ። አንድ ንጽጽር በዚሁ ክፍል ውስጥ እናገኛለን። ዳዊት የኦርዮንን ሚስት በሚፈልግበት ጊዜ ታቦቱ ሜዳ ላይ ነበር፣ ዳዊት ግን ኢየሩሳሌም ነበር። ኦርዮን ነግሮታል። እኔ የእግዚአብሔር ታቦት ሜዳ ላይ እያለ አለ እኔ ቤት ሄጄ ከሚስቴ ጋር አልተኛም። ኦርዮንን ተሸክሞት ነው የሚሄደው ዳዊት፣ ወደድንም ጠላንም። ጸሐፊው ኦርዮንን አሸክሞታል። ኦርዮንን ሊያስወጣው ፈጽሞ አልቻለም። ስለዚህ ዳዊት በውስጡ ያስበው ኦርዮን ያን ጊዜ የመከረውን ነገር ገልብጦ አሁን ሲያደርግ ታያላችሁ። ስለዚህ አሁን እኔ በሜዳ ላይ በበረሃ ሄዳለሁ፣ ታቦቱ ግን የት መቆየት አለበት? ኢየሩሳሌም መቆየት አለበት። ይህንን ለማድረግ ምናልባት እንግዲህ ከእግዚአብሔር ጋር ለመታረቅ የተተረተረ ይመስላል ዳዊት እና ምናልባት ምሕረት ካደረገ የሚፈልገኝ ከሆነ ካለበዛም ደግሞ የወደደውን ያድርግ ይላል። የወደደውን ያድርግ የሚለው በጣም ግልጽ ያልሆነ አማርኛ ነው። በጣም አንዳንድ ጊዜ ተስፋ የቆረጥንባቸውን ነገሮች እግዚአብሔር የወደደውን ያድርግ እንላለን። 99% መጨረሻው ምን እንደሆነ እኛ ልናውቅ እንችላለን። 99% እዚህ ቦታ ላይ ዳዊትን ልጁ አቤሴሎም እስከ መጨረሻ ድረስ ሄዶ ምን ያደርገዋል? ያጠፈዋል። የወደደውን ያድርግ የሚለው በቃ አቤሴሎም ከፈለገ ይጨርሳል አይነት ነገር ነው እና በጣም ዳዊት የነበረበትን ሁኔታ በጣም እንድታስቡ ትፈልጋለሁ። ከባድ ሁኔታ ነው። በእንደዚህ አይነት ከባድ ሁኔታ ውስጥ የእግዚአብሔርን ሀሳብ ፈልጎ ለማምጣት፣ የእግዚአብሔርን ሀሳብ ፈልጎ ይህ ነው እግዚአብሔር ብሎ ለማለት፣ ቢከብደኝም እንኳን ብሎ ለማለት በጣም ከባድ ሁኔታ ውስጥ ነው ያለው። ስለዚህ ሞገስ ካገኘው ብሎ አለ። እቺ የመጀመሪያው assignment ነች። እንዲሁም አለ ንጉሱ፣ ካህኑንም ሳዶቅ እንዲህ አለው፣ አንተ ነቢይ አይደለህምን? እንዲህ አለው። እንግዲህ አንተ ልጅህን አኪማስን የአብያተርንም ልጅ ደግሞ ዮናታን ይዘህ በሰላም ወደ ከተማይቱ ተመለስ አለ። እሺ እናንተም አብያተር ሁለቱም ልጆቻችሁ ይዛችሁ ሂዱ። እሺ እኔም ከእናንተ ዘንድ ወሬ እስካገኝ ድረስ በምድረ በዳ በሚገኝበት በወንዙ መሻገሪያ እቆያለሁ። ስለዚህም ሳዶቅና አብያተር የእግዚአብሔርን ታቦት ይዘው ወደ ኢየሩሳሌም በመመለስ እዚያው ቆዩ አላቸው። ዳዊት በጣም smart ነው። የምትመለሱበት ምክንያት፣ ሁለተኛው ምክንያት ለእኔ ምን ታደርጉልኛላችሁ? ወሬ ትልኩልኛላችሁ። ሁላችንም ግር ብለን ከወጣን ምን ከየት ወሬ ያገኛል? ስለዚህ ምን ልንለው እንችላለን? ምን ልንለው እንችላለን? ዳዊት ኢየሩሳሌምን የተወለት ለአቤሴሎም፣ ነገር ግን ዳዊት ኢየሩሳሌምን የተወለት የሰላዮች ቀለበት የታጀበች ኢየሩሳሌምን ነው የተወለት። ዳዊት ዝም ብሎ naive እንደሆነ በቃ ጌታ እንዳደረገኝ ያድርገኝ አይነት ነገር ሳይሆን በጣም smart፣ መጨረሻ ላይ እንደ ነብር ነው የሆነው። የሚያውቀውን ሁሉ የጦር ስትራቴጂዎችን ሁሉ ሰብስቦ ይዞ መጣ። ስለዚህ ሁሉም ግር ብሎ ሲወጡ no no no፣ ለዛማ አይደረግም፣ የተወሰናችሁ እፈልጋችኋለሁ፣ ምክንያቱም information ለእኔ እዛ በረሃ ላይ ያለው የሚሰጠኝን ሰው እፈልጋለሁ። ያ information ደግሞ ምን ያደርገኛል? ይጠቅመኛል ለእኔ። ይህንን ሁሉ ግን እያደረገ ዳዊት እያለቀሰ ነው። ምስኪን አቤሴሎም ይህን አላወቀም። አጠገቡ በኢየሩሳሌም ብዙ ሰላዮች በጣም ጥብቅ የሆኑ እንግዲህ ነብይ ነህ ብሎታል። ነብይ ይሰልል፣ ነብይ መልእክት የሚወስደው ከየት ነው? ነብይ መልእክት የሚወስደው ከየት ነው? ከላይ ነው አይደለ? አሁን ግን ማን አቀበለው? ዳዊት አቀበለው። የቤት ስራውን ሰጠው ማለት ነው። ስለዚህ እዛ ሆነ መልእክት ታቀብለኛለህ። ስለዚህ ከኔ ጋር መምጣቱ is useless። ስለዚህ እዛው ተመለስና ጉዳዩን በደንብ እንሰራዋለን አይነት ነገር ይመስላል። ቁጥር 30 ላይ ሄዳችሁ ስትመለከቱ ዳዊት ግን ይላል ይህንን ሁሉ እያደረገ ይህንን ሁሉ strategize እያደረገ ግን ዳዊት አሁንም ያለቅስ ነበር። ቁጥር 30 ላይ ዳዊት ግን እያለቀሰ የደብረ ዘይት ተራራ ሽቅብ ወጣ፣ ራሱንም ተከናንቦ ባዶ እግሩን ነበር ይላል። አብሮትም ያለው ሕዝብ ሁሉ እንደዚያው ራሱን ተከናንቦ እያለቀሰ ሽቅብ ይወጣ ነበር። ዳዊትን የሚመስሉ ብዙ ሰዎች ነበሩት። ዳዊት ውስጥ ለውስጥ የሚሰራውን ግን ብዙ ሰው አላስተዋለም። ከዚያም ጊዜ ይላል ከአቤሴሎም ጋር ካሴሩት መካከል አንዱ አኪጦፊል ነው ብለው ለዳዊት ነገሩት። ስለዚህም ዳዊት እግዚአብሔር ሆይ እባክህ የአኪጦፊልን ምክር ወደ ከንቱነት ለውጥ ብሎ ጸለየ ይላል። ይሄ ነው እንግዲህ በጣም critical የሆነው ለዳዊት እንደ ማርሽ መቀየሪያ የሆነው። ዳዊት እግዚአብሔርን ማሰብ ጀመረ። አኪጦፊልም ገባ አለው፣ አለቀልኝ። የዳዊትን ሚስጥር ሁሉ ያውቅ ስለነበር አኪጦፊልም ወደ አቤሴሎም ገባ። ሰው ሁሉ ገባ። የኔም በጣም ሁነኛ የምለው አማካሪ ወደ አቤሴሎም ገባ። ከዚህ በኋላ ዋጋ የለኝም ያለው ግን አንድ ዋጋው እግዚአብሔር ብቻ ስለነበር ወደ እግዚአብሔር ጸለየ። ዳዊትም ሕዝቡ እግዚአብሔር ወደሚያመለክተው ወደ ተራራ ጫፍ ሲደርስ ይህንን ብሎ ማለት ነው፣ ይህንን ጸሎት ጸልዮ አዝኖ ይህንን ጸሎት ጸልዮ ልክ ሲወጣ ግን አርካዊው ኩሲ ልብሱን ቀዶ ትቢያ በራሱ ላይ ነስንሶ ሊገናኘው ወጣ ይላል። ዳዊት አብሮ የሚያዝኑለት ሰዎች ማት ናቸው። ግን አብሮ ግን strategize የሚያደርግ ሰው ግን አብሮት አልነበረም። ስለዚህ ብቻውን ነው። ስለዚህ ይሄ ኩሲ የሚባለው ሰው አሁንም እሱም ልክ እንደዚሁ እና ልክ ዳዊት ሲያየው በጣም depressed ሳይሆን የሚቀር አይመስለኝም። አሁንም ይሄ ለቅሶ ምናምን ነገር አይበቃም እንዴ አይነት ነገር ዳዊት ሳይል አይቀርም። ሲያየው እሱም እንደዚሁ በጣም እንትና። ከዚያም ዳዊት እንዲህ ያለው ይላል፣ አብረኝ ብትሄድ ሸክም፣ እውነትም ሸክም ነው የሚሆነው። በጣም depressed ሆኖ አብሮት ቢሄድ አሁንም ሸክም ነው የሚሆንበት። ስለዚህ ምን አለ እና አብረኝ ብትሄድ ሸክም ትሆንብኛለህ፣ ነገር ግን አለ ወደ ከተማይቱ ተመልሰህ አቤሴሎምን ይለዋል። አየህ አሁን ንጉሥ ሆይ እንግዲህ አሁን ሲያባብላቸው ነው፣ እነሱንም ሲያባብል አቤሴሎምንም depict የሚያደርጉበትን መንገድ እንትን ሲያደርጋቸው ነው። ሆይ አገልጋይ እሆናለሁ፣ ቀድሞም የአባትህ አገልጋይ እንደነበርኩ ሁሉ ዛሬም አንተን አገለግልሃለሁ ብለህ የአኪጦፊልን ምክር በማፍረስ ትረዳኛለህ አለው። አሁን እንግዲህ እዚህ ጋር ነው እንግዲህ አሁን ዳዊት በጣም ንቁ መሆኑን ዝም ብሎ አንዳንድ ጊዜ አንዳንድ ልጆች ዝም ብሎ ያለቅሱና ግን seriously የማይሆን አይነት ነገር አለ አይደል? በውስጡ ግን ዳዊት ግራ የሚያጋባ ነው። እዚህ ጽሑፍ ላይ ስታየው እዛ ጋር ያለቅሳል፣ ባዶ እግሩን ነው ያለው፣ እንትን ብሏል፣ ላዩ ላይ እንትን ብሏል። እንደገና ደግሞ የአኪጦፊል ደግሞ ምክር እንዲፈርስ ደግሞ ያሴራል። ምን አይነት ነገር ነው? ስለዚህ በቃ አንተም ማልቀስን ተው፣ እስከመጣብኝ ሸክም ትሆነኛለህ። ስለዚህ እባክህን አንድ ስራ ስራልኝ፣ የአኪጦፊልን ምክር ትገለብጥልኛለህ፣ በዚህ ትረዳኛለህ አለ። ሰውየው እንዳይደነግጥ ብቻውንም እንዳይሆን ግራም እንዳይጋባ፣ ምክንያቱም ከባድ assignment ነው። ንጉስ ዳዊት ያን የመሰለ በጦር skillful የሆነ ሰው ከተማውን ኢየሩሳሌም ሸሽቶ ሲሄድ ይህንን ሰው ግን ወደዛ ቦታ የቤት ስራ ሰጥቶት ሲሄድ ኩሲ ይደነግጣል። ስለ ልቦ ነው እኔ ምንድን ነው ታዲያ አንተ ንጉስ እንደዚህ ከሸሽ እኔ እንግዲህ ሰላይ ሆኖ እንዲሄድ ማለት ነው እንዴት ይሆናል? No አይደለም። አብረው ማን አላለው? አብረው ማን አላለው? ከካህናቱ ሳዶቅና አብያተርም እዚያው ከአንተ ጋር የሆኑ የለምን አለ።
ከቤተ መንግስቱም የምትሰማትን ሁሉ ንገራቸው። በጣም high official ነበር ማለት ነው። ንገራቸው። የሳዶቅ ልጅ የአኪማአስና የአብያታር ልጅ ዮናታን ሁለቱም ወንዶች ልጆቻቸው እዚያ አብረው ይገኛሉ። የምትሰማውን ሁሉ ከነርሱ ላክልኝ። ስለዚህም ዳዊት ወዳጅ ኩሲ ልክ አቤሴሎም ኢየሩሳሌም በገባ ሰዓት እዚያው ደረሰ። ቁጥር 15፣ ምዕራፍ 15 ኢየሩሳሌም ተቆጣጠረ። ኢየሩሳሌም ገባ ማለት ነው። ከተወሰነ ወራቶች በፊት እዚህ ከተማ ተገባ፣ እዚህ ከተማ ተገባ ቢለውን እንሰማ ነበርና እና ዳዊትም ይህን ወሬ ይፈልገው ነበርና አቤሴሎም ኢየሩሳሌም እንደሰበረ news ኢየሩሳሌም ተቆጣጥሯል አቤሴሎም። ስለዚህ አቤሴሎም ገባ። ልክ ኩሲ ኢየሩሳሌም ሲገባ አቤሴሎምም ኢየሩሳሌም ተቆጣጠረ። ዳዊት ለአቤሴሎም ምን ተወለት ኢየሩሳሌም ውስጥ? ይህንን የሚቀጥለው ሳምንት ላይ እናየዋለን። ግን ዳዊት እዚህ ሁሉ ትግል ውስጥ ለምን ገባ? ዳዊት በእግዚአብሔር ሀሳብና በራሱ ስትራቴጂ መካከል አሁንም አንዳንድ ግጭት የሚመስሉ ነገሮችን በደንብ አጥርቶ አላያቸውም። አሁንም ትንሽ ግርታ አለበት። እግዚአብሔር ግን ጸሎቱን ሊሰማ እንደሚችል ግን በጣም እርግጠኛ ነበር። ስለዚህ የአኪጦፌልን፣ የአቤሴሎምን እንኳ አይደለም፣ የአኪጦፌልን ምክር ከንቱ አድርግ ብሎ ጸለየ። ነገሮች በጣም ጭልምልም በሚሉበት ሰዓት፣ ነገሮች አንዳንድ ጊዜ በጣም አስቸጋሪ በሚሆኑበት ሰዓት የራሳችንን አሰራር እና የእግዚአብሔርን ጸሎት መሀል ላይ እናስገባዋለን። ኩሲ መሀል ላይ ብቅ አለለት። በእርግጥ ለዳዊት ይህ ኩሲ ምን ይዞ ይመጣ ይሆን? ኩሲ ምን ይዞ እንደሚመጣ አናውቅም። ግን ዳዊት ሰዎችን ሁሉ ከእሱ ጋር አብረው ተከትለው እንዳይመጡ ያደረገበት አንደኛው ምክንያት ያ የረሳውን ልጁ ላይ ሊጨክን ያልፈለገበትን የጦር ስትራቴጂ ለመከተል ስለፈለገ የተወሰኑ ሰዎችን በኢየሩሳሌም አስቀረ። ኢየሩሳሌም ሲገባ አቤሴሎም በሰላዮች የታጠረች በጣም soft የሆነች ማለት ነው። ከእሱ ጋር ከዳዊት ጋር የነበሩት ወታደሮች ሁሉ ከተማውን ለቀው የወጡበት በጣም ረጋ ያለች ኢየሩሳሌምን አቤሴሎም አግኝቷል። ዳዊት ኢየሩሳሌምን በአግባቡ መያዝ አልቻለም። ዳዊት ኢየሩሳሌምን የዳዊት ጭብጦ እንደሆነች ልታስቡ ትችላላችሁ። ከተማውን ብቻ ሳይሆን የምላችሁ ኢየሩሳሌምን ሕዝቡን በሚያስፈልግበት መንገድ ፍርድ በሚገባበት ቦታ ላይ ትክክለኛውን ፍርድ ለመስጠት ለራሱ እድል አልሰጠም። ይልቁኑ ግን ንጉሱ luxury የሆኑ ነገሮችን ልጆቹ እስከሚቀማጠሉ ድረስ የራሳቸው bodyguard፣ ምንም ማንም ሰው የማይጠይቃቸው squad፣ የገዳይ squad እስኪያደራጁ ድረስ፣ እስከዚህ ድረስ ልጆቹን ልቅ የለቀቀ ንጉስ ነው። አምኖን እንኳን ግማሽ እህቱን ሲደፍር እንደዚህ ያደርግሃል ብሎ እንኳን ያልተናገረ ንጉስ ነው። ዳዊት ጭብጦን በአግባቡ አልያዘም። ንጉስ ዳዊት ከእረኝነት ጀምሮ የተሰጠው የእረኝነትን ስራ በአግባቡ አልያዘም። ስለዚህ ሳያስበው በጣም ድብቅ በሆነ የ clandestine የሚባለው ማለት ማንም ሰው በማያውቅ አይነት መንገድ መልሶ ያንን እግዚአብሔር መጀመሪያ የሰጠውን ኃይል ለመያዝ ሲሞክር ትፈልጉታላችሁ። ልክ ሲውተረተር ትመለከቱታላችሁ።
በዚህ መሀል ግን ብልጭ ያለለት እግዚአብሔር እባክህን አኪጦፌልን አቤሴሎምን እንኳን አላሰበም። አቤሴሎምን እንኳን ትዝ አላለው። ምክንያቱም አጠገቡ የነበረው በጣም የሚያማክረው ሰው መሄዱ ነው እንጂ የቆጨው አቤሴሎም እንደዛ ማድረጉ እንትን አላለም። ሁለተኛ አቤሴሎምን ንጉስ እያለ ነው የሚጠራው። አቤሴሎምን እስከ መጨረሻው ድረስ ንጉስ እያለ ነው የጠራው። ስለዚህ በውስጡ ሽንፈትን ይዞ ከእንደገና ደግሞ አቤሴሎም ያገኘውን የኢየሩሳሌምን ንግስና መልሶ ደግሞ ለማግኘት ሌላ ሴራ ውስጥ ደግሞ ዳዊትን ታገኙታላችሁ። ይልቁንም ግን 10 ዕቁባቶችን ትቶለት ሄደ። Funny ነው በጣም። ቤተ መንግስትን እንዲጠብቁ ይላል። ታሪኩም በኋላ ታዩታላችሁ የሚቀጥለው ሳምንት ላይ። እና ዳዊት አካሄዱ ትንሽ ከበድ ይላል። ወገኖች ዛሬ ከዚህ ክፍል ብዙ ሀሳቦችን ማግኘት እንችላለን። እግዚአብሔር በእያንዳንዳችሁ ላይ በእያንዳንዳችን ላይ ጭብጦ አስቀምጧል። አትጠራጠሩ። ዳዊት ተሰጥቶት ነበር። ይህንን ግን እንዴት እንደሚይዘው አልቻለም። ህዝብን ማስተዳደር አንዳንድ ጊዜ ከባድ ነው። በጣም resource ስላለ፣ ህዝብ ጋር ሀብት ስላለ ያንን ህዝብ መበዝበዝ ብዙዎቹ ያስቀድማሉ። ከዛ ወደ ተቀማጠለ ህይወት መምራት ይጀመራል። እዚህ ገንዘብ አካባቢ ጋር ስንሆን፣ አንዳንድ ጊዜ ኃይል ያለበት ቦታ ላይ ስንሆን፣ አንዳንድ ነገሮችን እኛ ብቻ የምንወስንባቸው አካባቢዎች ስንሆን፣ ከዚህ በፊትም ይህን በትንሽ ደረጃ አንስቼዋለሁ። ዲያቆን ስትሆነው፣ ሽማግሌ ስትሆነው፣ ሰብሳቢ ስትሆነው አንዳንድ ጊዜ የሚከብዱ ነገሮች ወደ ውስጣችሁ ይመጣሉ። በውስጡ ይህንን ኃይልና አገልግሎትን balance ማድረግ ይከብዳል። ዳዊት ከብዶታል። ይሄ እግዚአብሔር የሰጠውን ኃይል፣ እግዚአብሔር የሰጠውን ያንን ሁሉ ጉልበት ለራሱ ክብር ተጠቀመበት። እግዚአብሔር ግን ያንን ሁሉ ክብር ግን ከላዩ ላይ ገፈፈበት። ከዚህ ያኔ ትዝ አለው የእግዚአብሔር ታቦት በሜዳ ላይ ያለ ዳዊት በቤተ መንግስት ውስጥ ምን ሲሰራ እንደነበረ ትዝ አለው። እግዚአብሔር ጭብጦ ሰጥቶናል። ጭብጦ ግን በመላ አይጠበቅም። ተረቱ ስላለ ብቻ ጭብጧችን እጃችን ላይ አይቀርም። ምክንያቱም ይችን ጭብጦ ለመቀበል የሚያነፈንፉ እንደ አቤሴሎም አይነቶች populist ልትሉ ትችላላችሁ። የተለያየ አይነት ባህሪ ያላቸው ግን እግዚአብሔር value አድርጎ በእጃችን ላይ የሰጠውን ነገር ሊነጥቁን ያሉ ሰዎች በፊት ለፊታችን አሉ። ይህንን እንድናስተውል ይገባል። ጭብጦን ሊነጥቁን የሚቀበሉ የሚያሰፈስፉ ሰዎች ሞልተዋል። ጠዋት ስናወራ ነበር ስለ Bible study። አንዳንዶቻችን ቤታችን ውስጥ ይህን ጭብጦ እግዚአብሔር በእጃችን ላይ ያስቀምጧል። Bible study እግዚአብሔር ቃል እንድናጠና ቤት ውስጥ ካሉት Bible study ዎች እስከማውቀው ድረስ በጣም ውጤታማና እስካሁን ድረስ ሳይቋረጥ ያለው አሁን እነ ስሜ ቤት ያለው ብቻ ነው። እና ጠዋት ከአንተ ብዙ ልንማር እንችላለን ብያለሁ። እና በኋላ ላይም ካስሽ ማስታወቂያ ላይ Bible study ዎቻችን እንዴት እንደሆኑ እንጠይቅ ተባብለናል። የጸሎት ጊዜያችን የሚነጥቁ ነገሮች አጠገባችን ብዙ ናቸው። እንዲሁም የህብረት ጊዜያችሁ ቤተክርስቲያን መምጣት አለ። አንዳንድ ሰው ሲሞላ አይነት ነገር አድርገን ነው የምናስበው። ወደድንም ጠላንም ቤተክርስቲያን መምጣት እግዚአብሔር በእጃችን ውስጥ ያስቀመጠው ጭብጦ ነው። አገልግሎታችሁ እግዚአብሔር ሰጥቷችኋል የምታገለግሉ ሰፊ አገልግሎት ከጊታር መምታት አንስቶ ከ keyboard አንስቶ አንዳንድ ነገሮችን ዲዛይን ከማድረግ አንጻር እግዚአብሔር እነኝህን ነገሮች በእጃችን ሰጥቶናል። እነኝህን በአግባቡ እንድንይዝ ያስፈልጋል። እነኝህም በጥንቃቄ ካልያዝናቸው የማይሆኑ ሰዎች ከአጠገባችን ብዙ ናቸው። ይህንን ስንጠብቅ ደግሞ ልክ ዳዊት እንዳደረገው በእግዚአብሔር ላይ እንታመን። ያለበለዚያ የራሳችን ጥበብ የራሳችን ሴራ አንዳንድ ጊዜ እየመጣ topple ያደርግብናል። የእግዚአብሔርን ሀሳብ ይገለብጥብናል። ዳዊት የተገለበጠበት በጣም ተቸግሯል። ቢሆንም ግን እግዚአብሔር እንደ ኩሲ የመሰለውን ሰው አጠገባችን ያመጣል። እንደ ኩሲ የመሰሉ ሰዎች በድንገት የሚመጡ ሰዎች አይደሉም። ዳዊት ይህንን ሰው በኢየሩሳሌም የአኪጦፌልን ሀሳብ እንዲያስገለብጥ አድርጎታል። እነዚህ በጣም ትንንሽ የምንላቸው ሰዎች አጠገባችን ደግሞ ይቀመጣሉ። እግዚአብሔር ያስቀምጣቸዋል። እያለቀሱ የሚመጡ ሰዎች ሊሆኑ ይችላሉ። በጣም ትንሽ ኮሳሳ ምናምን ብለን ልናስብ እንችላለን። ግን በነዛ ውስጥ ግን እግዚአብሔር መፍትሄን ለሰው ልጆች ያስቀምጣል። ስለዚህ አይኖቻችንን እንክፈት፣ ጭብጦቻችንን በደንብ አድርገን እንያዝ። እግዚአብሔር ይህንን እንድናደርግ ይፈልጋል። ያለበለዚያ አቤሴሎሞች ብዙ ናቸው፣ ሊነጥቁን አሰብስበዋል። ከዚህ እግዚአብሔር ሁላችንም ይጠብቀን። ጸልይ። እግዚአብሔር ሆይ ስለ ቃልህ እናመሰግናለን። ዳዊት ያለፈበት ከባድ እንደሆነ እንረዳለን። በእንባ ባዶ እግሩን እግዚአብሔር አምላካችን ሆይ በበረሃ ምንም ነገር በሌለበት በዛ ውስጥ ያንተን ሀሳብ ማየት ከብዶታል። የራሱንም ቢሆን ጌታ ሆይ ቀላቅሏል። ቢሆንም ግን ጌታ ሆይ ወደኋላ ተመልሶ የማያስተካክላቸው ነገሮች እንዳሉ አስተውሏል። ዛሬም በፊታችን ወደኋላ ሄደን የማናስተካክላቸው አንዴና ለመጨረሻ ጊዜ የተፈጠሩ ብዙ ስህተቶች ይኖራሉ። እግዚአብሔር ሆይ ወደ እነዛ ስህተቶች ላይ ተመልሰን የምናላዝን ሳንሆን ዛሬ በአንተ ላይ በመደገፍ የምናስተካክላቸው እንዲሆኑ በልጅ ስም እንለምንሃለን። እግዚአብሔር ሆይ እጃችን ላይ ብዙ ነገሮች አስቀምጠሃል። ከገንዘብ፣ ከጊዜ፣ ከትዳር፣ ከልጆች፣ ጌታ ሆይ ከእውቀት፣ ከተለያዩ ነገሮች እጃችን ላይ ከሚኖሩት ከላፕቶፕ ሞባይሎች ጭምር እግዚአብሔር ሆይ በእነዚህ ውስጥ ሁሉ ግን ያንተን ክብር እንድናስተላልፍ እንድትረዳ በልጅ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ አኪጦፌሎችን ደግሞ እግዚአብሔር ሆይ እንድንታገላቸው ጌታ ሆይ በራሳችን ብቻ ሳይሆን እንድንጸልይም ደግሞ ስላሳሰብከን እናመሰግናለን። ቀሪ ሰዓቱን ሁሉ ደግሞ ተረከብ። በልጅ በክርስቶስ ስም ጸለይን፣ አሜን።